ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 14 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው አስታወቀ። ታላቁ የህዳሴ ግድብን በሚመለከት ግብጽ በትራምፕ የቀረበላትን ስምምነት ውድቅ አደረገች። ወደ ውጪ ስናልፍ የኤም 23 አማጺ ቡድንና የኮንጎ መንግስት ስምምነት አዎንታዊ እርምጃ ነው በሚል ተሞካሸ። ወደ ቀዳሚ ዜናችን እንለፍ። የሀገር መከላከያ ሰራዊት ከምንጊዜውም በላይ ድንቅ ብቃት ላይ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የሀገር መከላከያ ሰራዊት ከምንጊዜውም በላይ ድንቅ ብቃት ላይ መሆኑን የገለጹት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሰራዊቱ አቅም እጅግ ግዙፍ መሆኑን አስረድተዋል። ሰራዊቱ ዘወትር ዝግጅት ያደርጋል ያሉት ኢታማዦር ሹም፣ ሆኖም ዝግጅታችን በየአካባቢው ተሰንቅረው ላሉ ትናንሽ ታጣቂ ቡድኖች አይደለም፣ አቅማችን ከዛ በላይ ነው ሲሉ አክለዋል። በሀገሪቱ በተለያዩ ክፍሎች ያሉ ታጣቂ ኃይሎች መንግስት እያቀረበ ያለውን የሰላም ጥሪ እንዲቀበሉና ትጥቃቸውን በመፍታት ለሀገር ብልጽግና የበኩላቸውን እንዲወጡም ጥሪ አቅርበዋል። ባለፉት ዓመታት በሀገሪቱ የጸና ሰላምን ለማምጣት መንግስት በሆደ ሰፊነት በተለያዩ አማራጮች የሰላም ጥሪ ሲያቀርብ መቆየቱን አስታውሰዋል። ታላቁ የህዳሴ ግድብን በሚመለከት ግብጽ በትራምፕ የቀረበላትን ስምምነት ውድቅ አደረገች። ካይሮ ፕሬዝዳንት ትራምፕ ያቀረቡትን የጋዛን ሕዝብ በራፋህ የማስፈር በምላሹ ግብጽ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት የማስጠበቅ ሀሳብ ውድቅ ማድረጓ ተሰምቷል። ግብጽ በኢትዮጵያ የአባይ ግድብ ላይ ያለውን ቀውስ ለመፍታት አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ውድቅ አድርጋለች። ትራምፕ ባሳለፍነው ሳምንት ግብጽ የጋዛን ሕዝብ በራፋህ እንዲሰፍሩ ከፈቀደች ኢትዮጵያ ታላቁ ህዳሴ ግድብ መገንባት ከጀመረችበት ጊዜ አንስቶ በግብጽና በኢትዮጵያ መካከል ላሉ ውዝግቦች መነሻ የሆኑ ችግሮችን በመፍታት ተጠቃሚነቷን እንደሚያረጋግጡ ቃል መግባታቸውን ተከትሎ ግብጽ የትራምፕን ሀሳብ ውድቅ ማድረጓን የግብጽ ከፍተኛ የዲፕሎማቲክ ምንጮችን ጠቅሶ ነው አረቢያ የዜና ወኪል የዘገበው። አንድ የግብጽ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው ነበር። አሜሪካ ለካይሮ ያቀረበችው ሀሳብ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የትራምፕ አስተዳደር ተጠቃሚነቷን ለማረጋገጥ ቃል የገባው ሲሆን በምላሹ ግብጽ እስራኤል የምታፈናቅላቸውን በሚሊየን የሚቆጠሩ ፍልስጤማውያንን በራፋህ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለመገደብ ያቀደችውን እቅድ መደገፍ ይኖርባታል። ይህንን ተከትሎም በግብጽ በኩል በዚህ ሀሳብ እንደማይስማሙ ገልጸዋል። የካይሮ ባለስልጣናት እቅዱ ፍልስጤማውያንን ድንበር አቋርጠው ወደ ግብጽ ለመግባት አንድ እርምጃ አድርገው ይመለከቱታል ያለው ዘገባው የጋዛን ሕዝብ ወደ ራፋህ ማፈናቀሉ በግብጽና በእስራኤል መካከል ቀጥተኛ ግጭት እንዲፈጠር ማድረጉ የማይቀር መሆኑንና የዋሽንግተን ሀሳብ ውድቅ ማድረጋቸውን ዘገባው አክሏል። በዚህ ጉዳይ ዙሪያ ይህንን ዘገባ እስካጠናከርንበት ጊዜ ድረስ ከኢትዮጵያ መንግስት በኩል ምንም የተባለ ነገር ባይኖርም የታላቁ ህዳሴ ግድብ የማጠናቀቂያ የመጨረሻ ምዕራፍ ላይ ስለመሆኑና በመጪው 2018 መጀመሪያ ላይ በድምቀት ለማስመረቅ መታሰቡን ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የምክር ቤት አባላት ከዚህ ቀደም መግለጻቸው አይዘነጋም። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው አስታወቀ። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙ በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን አስቀምጧል። ተቋሙ ባለፈው ሳምንት ባወጣው ሪፖርት እንዳለው በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም በሙሉነት ተፈጻሚ አይደሉም ብሏል። ሀብታሙ አያሌው ተጨማሪ አላት።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ በኢትዮጵያ መንግስት የ4 ዓመታት የኢኮኖሚ ሪፎርም ፕሮግራምን ለመደገፍ ሐምሌ 2017 ዓ.ም።
በወሰነው መሰረት የሪፎርም ፕሮግራም በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወሳል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን፣ የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢዎች፣ ምክትል ገዥና የቦርድ አመራሮች ገለልተኛ ሲሆን ነው በማለትም ይህም እንዲሟላ ምክረ ሀሳቡን በ2017 ዓ.ም መጀመሪያ ላይ ለመንግስት አቅርቦ ነበር። ይሁን እንጂ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ መንግስት እንዳልተቀበለው አስታውቋል። አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታዎችን አስመልክቶ ባሳለፍነው ሳምንት ባወጣው ሪፖርት የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነትና በውጭ ኦዲተር እንዲደረግ የሚሉ ጠቃሚ ለውጦች ማድረጉን አስታውቋል። እነዚህ ማሻሻያዎችም የማዕከላዊ ባንኮችን አስተዳደር ተቋማት ነጻነት ለማረጋገጥ ጥቅም ላይ ከሚውሉ ዓለም አቀፍ ተሞክሮዎች የራቁ ቢሆኑም የተወሰደው እርምጃ በራሱ መንግስት አንድ እርምጃ ወደፊት መሄዱን ያመላክታል ብለዋል። ይሁን እንጂ በተሻሻለ የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያመላከተው አይኤምኤፍ በቀጣዮቹ ወራት በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው አሳስቧል። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበው ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለትም እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጓል። እስካሁን ያለው የኢኮኖሚ ሪፎርም ትግበራን መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የሀገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ የታክስ ገቢ እየጨመረ መሆኑን እንዲሁም መንግስት ለሪፎርም ያሳየውን ቁርጠኝነት በበጎነት አውስቷል። የኢኮኖሚ ሪፎርም ሊያጨናግፍ የሚችሉ ስጋቶችም የገንዘብ ተቋሙ ያቀረበ ሲሆን ከእነዚህም ውስጥ የሀገር ውስጥ የጸጥታ ሁኔታን አስተማማኝ አለመሆን እንዲሁም የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ምክንያት ፖለቲካዊ ጫናዎችና ማህበራዊ አለመረጋጋት ሊፈጥር ይችላሉ የሚሉት ይገኙበታል። የኢትዮጵያ መንግስትም የውስጥ ገቢን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችን፣ የታክስ አስተዳደር እርምጃዎችን እየወሰደ መሆኑን የጠቆመው የገንዘብ ተቋሙ በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ጠቁሟል። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይትም ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይንም በስጦታ ያገኘ ማንኛውም ሰው ላይ የታክስ የመጣል እቅድ መያዙን መረዳት እንደቻለም አይኤምኤፍ በሪፖርቱ አስታውቋል።
ብሔራዊ ምርጫ ቦርድን በአዲስ መልክ ማዋቀርን ጨምሮ ሶስት ቅድመ ሁኔታዎች ካልተሟሉ በመጪው ምርጫ እንደማይሳተፍ ኦፌኮ አስታወቀ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደውን መደበኛ ጉባኤ ባሳለፍነው ሳምንት መጨረሻ ማጠናቀቁን አስታውቋል። ፓርቲው በጉባኤው ማጠናቀቂያ ላይ ባወጣው መግለጫ ሀገሪቱ በመንታ መንገድ ላይ ትገኛለች ያለ ሲሆን ቀጣዩ ምርጫ በዴሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ብሏል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በእርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲል ኦፌኮ ገልጿል። ፓርቲው በመጨረሻ የ2018 ሀገራዊ ምርጫ ላይ የሚሳተፈው በቅድመ ሁኔታ እንደሆነም በመግለጫው ገልጿል። ኦፌኮ ለተሰባበረ የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለ ሲሆን በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነው ብሏል። ፓርቲው በመግለጫው ቁልፍ ያላቸውን ቅድመ ሁኔታዎች ይፋ አድርጓል። በዚህም መሰረት በኦሮሚያና በአማራ ክልሎች ያለው ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር ኦፌኮ ጠይቋል። እንዲሁም ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ ይህም ለሀገራዊ እርቅ መሰረት እንዲሆን፣ የፖለቲካ ነጻነቶች ሙሉ በሙሉ እንዲከበሩ፣ የታሸጉ የኦፌኮ ቢሮዎች እንዲከፈቱ እንዲሁም አፋኝ የሆኑ የምርጫ፣ የሚዲያና የሲቪል ማህበረሰብ ህጎች እንዲሻገሩም አሳስቧል። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብን አመኔታ መልሶ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚሉ ቅድመ ሁኔታዎችን አስቀምጧል። ኦፌኮ በማጠቃለያው የኦሮሞ ህዝብ አንድነቱን እንዲያጠናክር ሲል ጥሪ ያቀረበ ሲሆን ዓለም አቀፉ ማህበረሰብም በመንግስት ላይ ተጨባጭ ጫና ያሳድር ሲል ጥሪ አቅርቧል። ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ መሆኑን አሳውቆ ለዴሞክራሲያዊ ምቹ ሁኔታን የመፍጠር ዋነኛው ኃላፊነት በገዢው ፓርቲ ላይ የሚወድቅ ኃላፊነት ነው ሲል አቅጣጫ አስቀምጧል።
በትግራይ ክልል የተፈጠረው የፖለቲካ ልዩነት ኢፈርትን ሰለባ አድርጎታል ሲሉ ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ገለጹ። የትግራይ መልሶ ማቋቋም Endowment Fund ወይም ኢፈርትና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባዎች ሆነዋል ሲሉ የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ገልጸዋል። በዚህ ምክንያት የሶስተኛ ወገን ጣልቃ እንዲገባ የሚያደርግና እየሰፋ የሄደ ከፍተኛ አደጋ ተጋርጦባቸዋል ብሏል። ፕሬዚዳንቱ ይህንን የተናገሩት ለ2 ቀናት ሐምሌ 12 እና 13 ቀን 2017 ዓ.ም በመቀሌ ከተማ በተካሄደው ትግራይ መልሶ ማቋቋም Endowment Fund ወይም ኢፈርት አስቸኳይ ስብሰባ ላይ ተገኝተው ተቋሙ ስላጋጠማቸው አደጋና ከተሳታፊዎቹ ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። በኢፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መቅረቡን ጠቁመው ይህም በባሰ ደረጃ ጉዳዮቹን ሊያባብሰው ይችላል ብለዋል። ተቋሙ ያጋጠመው ችግር በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱ አሳስበዋል። ይህ የሚሆነው ከሆነ ግን ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ባለበት ኃላፊነት እጁን በማስገባት ሊፈታው እንደሚገደድ አስታውቀዋል። ለሕዝቡ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳል ብለዋል። በኢፈርት መተዳደሪያ ደንብ መሰረት 1/3 የምክር ቤቱ አባላት petition በማሰባሰብ ጉባኤ መጥራት እንደሚችሉ መደንገጉን ተከትሎ የጠራ ጉባኤ ነው ተብሏል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የኤም 23 አማጺ ቡድንና የኮንጎ መንግስት ስምምነት አዎንታዊ እርምጃ ነው በሚል ተሞካሸ። ከአመታት ብጥብጥና ስፍር ቁጥር የሌላቸው ሰላማዊ ዜጎች መፈናቀል በኋላ በኮንጎ መንግስትና በኤም 23 አማጺ መካከል የመርህ ስምምነት ተፈርሟል። በኳታር አደራዳሪነት በዶሃ በተፈረመው ውል ሁለቱም ወገኖች የዴሞክራቲክ ሪፐብሊክ ኮንጎን የግዛት ሉዓላዊነት ሙሉ በሙሉ ለማክበርና ንጹሐን ሰዎችን ለመጠበቅ ቃል ገብተዋል። ስምምነቱ ከጥር ወር ጀምሮ በኤም 23 ቁጥጥር ስር በምትገኘው የሰሜን ኪቩ ግዛት ዋና ከተማ በሆነችው ጎማ ለሚኖሩ ሰላማዊ ሰዎች ምቹ የኑሮ ሁኔታ ተስፋ ሰጥቷል። አንድ የአካባቢው ባለስልጣን ጦርነቱን ለማቆም ስምምነት ላይ ለመድረስ ሲሞክሩ በመስማታቸው በጣም ደስ ብሎናል። በሀገሪቱ እንደገና አንድ ሆና ህዝባችን ከድንበር ውጪ በነጻነት መንቀሳቀስ ሲችሉ ማየት ትልቅ ነገር ነው ሲሉ ለአፍሪካ ኒውስ ተናግረዋል። ስምምነቱ ቋሚ የተኩስ አቁሙን የሚያካትት ሲሆን ማንኛውንም ወታደራዊ ጥቃቶችን፣ የአየር ላይ ጥቃቶችን በግልጽ ይከላከላል። ለብዙ ሰላማዊ ነዋሪዎች ስምምነቱ እፎይታ ሰጥቷል ተብሏል። ፈረንሳይና የተባበሩት መንግስታት የሰላም አስከባሪ ተቋም ተጨባጭና ጥሩ በር ላይ መስራት እንዳለበት ባወጡት መግለጫ አሳስበዋል። ሁሉም አካላት የገቡትን ቃል እንዲጠብቁ የሚያስችል የክትትል ዘዴ ሊቋቋም እንደሆነም ተሰምቷል። በሰኔ 27 በኪንሻሳና በኪጋሊ መካከል የተፈረመው ፕሮቶኮል ጋር የተጣጣመ አጠቃላይ የሰላም ስምምነት ላይ ለመድረስ በማለም በሚቀጥሉ ሳምንታት ቀጥተኛ ድርድር ይጠበቃልም ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ለመወያየት በድጋሜ ጥሪ አቀረቡ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ለመወያየት እፈልጋለሁ ማለታቸው ተሰምቷል። ዘለንስኪ ከፑቲን ጋር በአካል ለመገናኘት ከዚህ በፊትም በተደጋጋሚ ጥሪ ማቅረባቸው የሚታወስ ሲሆን፣ በሁለቱ ሀገራት መካከል ዘላቂ ሰላምን ለማረጋገጥ ብቸኛው መንገድ ይሄ እንደሆነም ገልጸዋል። ሞስኮ በጉዳዩ ላይ በሰጠችው ምላሽ የሁለቱ ሀገራት ተደራዳሪዎች የጋራ መግባባት ላይ እስካልደረሱ ድረስ የዘለንስኪ የእንገናኝ ጥሪ ዋጋ የለሽ እንደሆነ አስታውቃለች። በሁለቱ ሀገራት መካከል በልዑካን ቡድናቸው የተጀመረው ንግግር እንዲቀጥል የፑቲን ፍላጎት ቢሆንም፣ ዘለንስኪ በበኩላቸው በቱርክ ከፑቲን ጋር በአካል ተገናኝተው ንግግር እንዲያደርጉ እየተወተወቱ ይገኛሉ። ሁለቱ ወገኖች ከዚህ በፊት ባደረጉት ንግግር እስረኞችን መለዋወጥ ላይ ከስምምነት ቢደርሱም ጦርነቱ ግን መቋጫ አላገኘም። ኪየቭ ሞስኮ ከዚህ ቀደም ያቀረበችውን የሰላም ሀሳብ አልቀበልም ማለቷም ይታወሳል። ዘለንስኪ ትናንት በሰጡት መግለጫ የድርድር ሂደቱ መቀጠል እንዳለበት ጠቅሰው ሌላኛው ዙር ንግግር በሚቀጥለው ሳምንት እንዲቀጥል የሀገራቸው ፍላጎት እንደሆነም ጠቁመዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።